ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስቀል መሳለም ወይም መሳም። መስቀል በጌታችን ደም መለኮት ስለተቀደሰ እንደ እንሳለመዋለን፣ እንቀደስበታለን። የተቀደሰውን ነገር እንኳንስ መሳም እንዳስሰው እንደምንቀደስ ቅዱስ መጽሐፍ ያስተምረናል። ኦሪት ዘጸአት ምዕራፍ 30 ቁጥር 29። እኛ ክርስቲያናውያን የክርስቶስን መስቀል የምንስመው ወይንም የምንሳለመው ስለ ክርስቶስ ያንን ፍቅር ለመግለጽ እና በረከተ ክርስቶስም ለመቀበል ነው። ነገር ግን የክርስቶስን መስቀል መሳማችንን ወይንም መሳለማችንን የሚነቅፍ እንደ ሞኝነትም አድርገው የሚያስቡ ወይም የሚቆጥሩ ወገኖች አሉ። በመሆኑም ሐዋርያው ቅዱስ ጳውሎስ እንዲህ እነዚህን አንጻራዊ መስቀል አስመልክቶ ለእውነተኞቹ ክርስቲያኖች እንዲህ ሲል ጽፏል። የመስቀሉ ቃል ነገር የሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎአል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8። በሌላ አመለካከቱም ፊሊፕ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እርሱ ነግሬያችኋለሁ። አሁንም እንኳ እያለቀስሁ እላለሁ፣ እስከ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ሲል አስተምሯቸው። መስቀል መሳለምና ማክበር በእርግጥ ፍቅርን ለመግለጽ በረከትን ለመቀበል ነው። መሳለም ወይንም መሳም የአክብሮት የፍቅርና የናፍቆት መግለጫ መሆኑን በሁሉም ዘንድ የታወቀ ነው። ለምሳሌ ታሪኩ በቅዱስ ወንጌል የምንዘግብላት የሚገኝ አንዲት ኃጢአተኛ ሴት እጅግ ብዙ የሆነውን ኃጢአቷን ጌታ እንደተወላት እጅግ አድርጋ ጎጋች። ጌታችንም አጥብቃ ፈለገች። ባገኘችውም ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች። ከጌታችንም በስተኋላው በእግሩ አጠገብ ቆማ ትስመው ታጥበው ጀመረች። እንዲህም እነዚህንም በማድረግ ጌታችን ኃጢአትዋን ይቅር ብሎ ልጄ በሰላም ሂጂ ብሎ አሰናበታት። ሉቃስ ምዕራፍ 7። በዚሁ አይነት ጌታችን የሚወድና ትእዛዙን የሚጠብቅ ክርስቲያን ሁሉ ስለ ጌታ ያለውን መንፈሳዊ ፍቅር ለመግለጽ እንዲሁም ስርየተ ኃጢአትንና በረከትን ለመቀበል የጌታን እግሮች የቆመባትን ቅዱስ መስቀል ይስማል፣ ይሳለማል። የጌታ እግሮች ከቆሙባት ቦታ መስገድ እንደሚገባ ቅዱስ መጽሐፍ ያረጋግጣል። የጌታ እግር በቆሙበት ስፍራ እንሰግዳለን ሲል ንጉሥ ዳዊት መስክሮለታል። መዝሙረ ዳዊት ምዕራፍ 132 ቁጥር የተቀደሰውን ነገር ወይንም ቦታ መሳለም ደግሞ በሃይማኖት ሥርዓት የተለመደ ነው። በቤተ መቅደሱ ወይም በምኩራብ ለጸሎት ይሰበሰቡ የነበሩ እስራኤላውያን መጽሐፈ ሕግ ማለት ኦሪት ቶራ ከተነበበ በኋላ ለጸሎት የሚሰበሰቡትን ሰዎች በሙሉ መጽሐፈ ኦሪቱን ይሳለሙ ወይም ይሳሙ እንደነበረ መጽሐፈ ታልሙድ ይመሰክራል። ይህ ሥርዓት አሁንም በምኩራባቸው እየሰሩበት ነው። እኛ እንደ ጥንቱ ሥርዓት ቅዱስ ወንጌልን፣ መስቀልንና ስዕልን እንሳለማለን። በቅርብም ሆነ በሩቅ ያለውን ቅዱስ ቦታ ወይም ቅዱስ መስቀል መሳም መሳለም ስሉስ ያለንን አክብሮትና ፍቅር ለመግለጽ ነው። ሐዋርያው ቅዱስ ጳውሎስም ስለዚሁ ሲገልጽ እነዚህ ሁሉ አምነው ሞቱ፣ የሰጣቸው የተስፋ ቃል አላገኙም፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። ዕብራውያን ምዕራፍ 11 ቁጥር 13። የወደዱትንና ያፈቀሩትን ነገር እንኳንስ በቅርብ ተገኝተው መሳለም መሳም ይቅርና በሩቅ ሆነው እንኳን መሳለም እንጂ መንሳት የሚገባ ሐዋርያው የጻፈው ቃል ታላቅ ምስክር ነው። ከዚሁ መጽሐፍ ቅዱሳዊ ሥርዓት የተነሳ በሀገራችን በኢትዮጵያ በተለይም በገጠሩ ክፍል በየመንገዱ መሳለሚያ እየተባለ የሚጠራው ልዩ ቦታ ይገኛል። በዚሁ ቦታ መስቀል መሳል የድንጋይ ካብ ይገኛል። ሕዝበ ክርስቲያኑ በየመንገዱ ሲያልፍ ከዚህ ቦታ እንደደረሰ ቀጥ ብሎ የቆመውን በተተከለው የእንጨት መስቀል ወይንም በተቆለለው መስቀል መሰል ካብ አቅጣጫ ወደሚገኘው ቤተ ክርስቲያን ራሱን ዝቅ አድርጎ እጅ ይነሳል፣ ማለትም ይሳለማል። ይኸውም እምነቱንና ፍቅሩን ለመግለጽ ነው። ነቢዩ ዳንኤል የጸሎት ቤቱን መስኮቶች ወደ ኢየሩሳሌም አቅጣጫ አድርጎ በመስራት በቀን 7 ጊዜ መስኮቶችን እየከፈተ በቀን 3 ጊዜ ተንበርክኮ ይጸልይ እንደነበረ መጽሐፍ ቅዱስ ያስረዳል። መጽሐፈ ዳንኤል ምዕራፍ 6 ቁጥር 10። ስለዚህ መስቀል መሳለም ወይንም ወደ መስቀልና ወደ ቤተ ክርስቲያን እንደዚሁ ወደ ቅዱሳን ስዕሎች ዙሮ መስገድ የሚገባ መሆኑን ኦርቶዶክስ ቤተ ክርስቲያን ታስተምረዋለች። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይ ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ